ዙሪያ ያው የተቀበልናቸው በጣም ከ8 ዓመት ጀምሮ እስከ 17 ዓመት ድረስ ያሉ ልጆች አሉ። ፓን አፍሪካ ውድድር ላይ በመሳተፍም ያው እንደ ዞናችን የመጀመሪያዎቹም ያደርገናል። በክልል አቀፍ ውድድርም እንደዚሁ አላባ ላይ ተሳትፈን የዋንጫ ተሸላሚ ሆነናል። በጥሩ ጨዋታ በመጫወትና የውድድሩ ድምቀቶች በሚል ጭምር ነው የተሸለምነውና እንደ ዞናችን ሄዶ ከኢትዮጵያ ቡድን ጋር የተጫወተም ብቸኛ team ነውና ለደቡብ ክልል ኦሎምፒክ ምርጥም ስድስት ልጆች አስመርጠናል። እኔም እንግዲህ ያው ከዚሁ አካዳሚ ነው ለኢትዮጵያ ብሔራዊ ቡድን የተጠራሁትና ያልኩት እነ አስሚድ፣ እነ ላንፉሮ፣ እነ ሳንኩራን ስትወስድ፣ አሁን ደግሞ ቅበት ከተማ ያለውን ነገር ስትወስድ ምን ያህል አቅሙ እንዳለን ያሳያል። ስልጤ ውስጥ በጣም ከበፊት ጀምሮ አቅም ዞናችን በጣም ምንድን ትኩረት ነው ያጣው፣ ትኩረትና እምነት ነው ያጣው። ቅበት ከተማ ቡድን ለሻምፒዮና ደርሶ አቅሙን አሳይቶ፣ ብቃቱን አሳይቶ፣ ዋንጫ ደርሶ ብቃቱን አሳይቶ ከፍተኛ ሊግ መግባት ማለት ከዚህ በፊት እነ ሳንኩራን መውሰድ እንችላለን፣ እነ ላንፉሮ ወረዳ፣ እነ ሌራ፣ እነዚህ ጠንካራ የነበሩበት ሁኔታ አለ። እኔ ስራ ተሰርቷል የሚል እምነት የለኝም። ከስራው በላይ መጠላለፉ ይበዛል። በትክክለኛው መንገድ ስልጤ ውስጥ ከተሰራ በእርግጠኛ ሀገሪቷን ማጥለቅለቅ የሚችል ተጫዋች ማፍራት እንችላለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የወራቤ ቲዩብ ቤተሰቦች፣ ዛሬም በሌላ እንግዳ ተገናኝተናል፣ ወይም ሌላ እንግዳ ይዤላችሁ ቀርቤያለሁ። ይህ እንግዳችን እንግዲህ ስልጤ ካፈራችሁና በተለያዩ ዘርፍ ከተሰማሩ ብሎም ኢትዮጵያን ወክለው የሀገራችንን ስም ከፍ አድርገው ካስጠሩ ተጫዋቾች ውስጥ አንዱ የሆነ፣ ለኢትዮጵያ ብሔራዊ ቡድን ለ12 ዓመታት መጫወት የቻለ፣ እንዲሁም ለበርካታ ኢትዮጵያን ክለቦች በመጫወት 22 ዓመታትን እያሳለፈ በኢትዮጵያ እግር ኳስ ታሪክ የራሱን አሻራ እያሳረፈ እንግዳችን ነው። ይህ እንግዳችን በአሁኑ ሰዓት ለሀገራችን ተተኪ ስፖርተኞችን ለማፍራት፣ በስፖርት የዳበረ ጤናማ ወጣትን ለማፍራት በከተማችን በወራቤ ከተማ ማለት ነው የስፖርት አካዳሚ ከፍቶ ትልቅ ፕሮጀክት እየሰራ የሚገኝ እንግዳችን ነው። በተጨማሪም በአሁኑ ሰዓት የኢትዮጵያ የሴቶች ብሔራዊ ቡድን የወጣቶቹ ማለት ነው የሴት በረኛ በበረኝነት በአሰልጣኝነት እየሰራ ይገኛል። ይህ እንግዳችን ሳዳት ጀማል ነው። ሳዳት ጀማል፣ በወራቤ ቲዩብ ቤተሰቦች ስም እንኳን ጥሪያችንን አክብረህ እዚህ ስቱዲዮአችን ተገኘህ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እሺ ሳዳት፣ እንግዲህ አሁን ቅድም መግቢያ ላይ እንዳነሳሁት በስፖርቱ ታሪክ በኢትዮጵያ ማለት ነው ትልቅ አሻራን አሳርፈው ካለፉ ተጫዋቾች አንዱ ነህና አሁንም ስልጤ ዞን የትውልድ መንደርህ ላይ መጥተህ ፕሮጀክት እንደከፈትክም መረጃ ሰምተናልና በእነዚህ ዙሪያዎች አጠር ያለ ቆይታን ጭውውት እናደርጋለን። የእግር ኳስ ህይወትህ አጀማመርህ ምን ይመስላል?
ያው የእግር ኳስ ህይወት አጀማመሬ እንደ ማንኛውም ሰው በሰፈር ውስጥ ነው የተጫወትነው። ያው በጨርቅ ኳስ፣ በላስቲክ ኳስ እንዲሁም ደግሞ የሸክላ ዋንጫ፣ የቀንድ ዋንጫ እያለን ከዛ ተነስተን ነው ከሰፈር፣ ከዛ ትምህርት ቤት፣ ከዛ ደግሞ በመብራት ኃይል ታዳጊ ቡድን፣ ከዛም በተለያዩ ክለቦች እንዲሁም በኢትዮጵያ ታዳጊ ወጣትና ኦሎምፒክ ዋና ብሔራዊ ቡድን በመጫወት ያው አጀማመሬ ግን ያው ከሰፈር ነው።
Okay፣ አሁን እንዳልከው ከዚህ አጀማመርህ በኋላ ሰፋ ባለ ሁኔታ በኢትዮጵያ እግር ኳስ እናውቅሃለን እና ከዚህ መብራት ኃይል ታዳጊ ከገባ በኋላ ደግሞ በትላልቅ የኢትዮጵያ ፕሪሚየር ሊግ ቡድኖች እንደተጫወትክም መረጃው አለኝ እና ከዚህ አንጻር ለነማን ተጫወትክ? የዚህ የፕሪሚየር ሊግ የኢትዮጵያ ፕሪሚየር ሊግ የቆይታስ እንዴት ነበረ?
ከመብራት ኃይል ታዳጊ ጀምሮ ከ1985 ዓመተ ምህረት ጀምሮ በመብራት ኃይል ታዳጊው C ይባላል ያኔ። ከዛ በኋላ B ቡድን አለ። ከዛ ወደ ዋናው ቡድን ነው አደግኩትኝ። በመብራት ኃይል እስከ 1989 ከቆየሁ በኋላ 90 ዓመተ ምህረት በደብረ ብርሃን ብርድ ልብስ ለአንድ ዓመት ተጫውቻለሁ። ከዛ በኋላ ደግሞ በኒያላ ስፖርት ክለብ እንደዚሁ በአዲስ አበባ ፖሊስ ለ3 ዓመት ተጫውቻለሁኝ። ከዛም በመቀጠል ደግሞ በኒያላ ክለብ እንደዚሁ 3 ዓመት ተጫውቼ ከዛም በኢትዮጵያ ቡና ለ2 ዓመት ተጫውቻለሁ። ከዛም በመከላከያ ደግሞ 4 ዓመት ተጫውቻለሁ። በሙገር ሲሚንቶ እንዲሁም ለአንድ ዓመት፣ በመጨረሻ ለ3 ዓመት ለሐዋሳ ከነማ በመጫወት ያው የኳስ ቆይታ አብቅቷል ማለት ነው።
ምናልባት አያይዘህ በድጋሚ ከኢትዮጵያ ብሔራዊ ቡድን ጋር አሁን ብዙ ሰው የሚያውቅህ እንደ ኢትዮጵያ ከፕሪሚየር ሊጉ በዘለለ ሳዳት ጀማል ሲባል በተለይ በሴካፋ ጨዋታዎች ኢትዮጵያን ብሔራዊ ቡድን ወክለህ ይሄ የኦሎምፒክ ሻምፒዮና ላይ የነበረ አስተዋጽኦ እነዚህ ላይ ትታወሳለህ እና ከዚህ አንጻር የብሔራዊ ቡድን ቆይታ ምን ይመስል ነበረ?
በተጫወትኩባቸው ክለቦች ሁሉ ብሔራዊ ቡድን ያልተጠራሁባቸው ክለቦች ምናልባትም ደብረ ብርሃን ብርድ ልብስ ብቻ ይመስለኛል። በተረፈ በሌሎች ክለቦች በተጫወትኩባቸው በሙሉ በኢትዮጵያ ብሔራዊ ቡድን፣ በታዳጊ ብሔራዊ ቡድን፣ በወጣት ቡድን፣ በኦሎምፒክ ብሔራዊ ቡድን እንዲሁም በዋናው የኢትዮጵያ ብሔራዊ ቡድን ተጠርቼ በአራቱም ብሔራዊ ቡድኖች አገልግያለሁ፣ ከሁሉም ክለቦች ማለት ነው። ስለዚህ አንድ ክለብ ላይ የምታሳየው ጠንካራ performance ለብሔራዊ ቡድን መጠራቱ አስተዋጽኦ ስላለው በክለቤ ላይ ማድረጋቸው ጠንካራ እንቅስቃሴዎች ሁሌም ብሔራዊ ቡድን ላይ እንድጠራ ያደርጉኝ ነበር። ስኬቶች ስንሄድ በመብራት ኃይል ታዳጊ ቡድን ላይ ያው የሻምፒዮናነት አለን በታዳጊ ቡድን ላይ፣ እንዲሁም ደግሞ በመብራት ኃይል በድጋሚ ያው ባልሰለፍም በተጠባባቂ በሆንም ባደግኩበት ዓመት ላይ የአድዋ ድል የሚባል ዋንጫ መድንን አሸንፈን ስንበላ ቢያንስ ተጠባባቂ ላይ ተቀምጬ ነበረ። በመቀጠል በአዲስ አበባ ፖሊስ ሁለተኛ ዲቪዚዮን ሻምፒዮና፣ አንደኛ ዲቪዚዮን ሻምፒዮና እንዲሁም ከፍተኛ ዲቪዚዮን ሻምፒዮና በመሆን 3 ዓመት 3 ዋንጫዎችን ማንሳት ችያለሁ። እንዲሁም በኒያላ ደግሞ እንዲሁ በኒያላ ክለብ ላይ አንደኛ ዲቪዚዮንን ሻምፒዮን ሆነናል። እንዲሁም ከፍተኛ ሊግ ሻምፒዮና ሆነን፣ ሱፐር ሊግ ሻምፒዮና ሆነን ወደ ፕሪሚየር ሊግም ስንገባ ሻምፒዮና በመሆን 4 ዋንጫዎችን ከኒያላ እንዲሁም የቱሪዝም ዋንጫንም ጭምር አዳማ ላይ በተዘጋጀው ያንንም ሻምፒዮን ሆነን በኒያላም ያው ሻምፒዮና በሻምፒዮና በሆነ ጊዜ ነው ያሳለፍኩትኝ። እንዲሁም ደግሞ ቡና ገበያ በገባሁበትም ሰዓት የኢትዮጵያ ጥሎ ማለፍ ዋንጫን አንስተን እስከ አፍሪካ ክለቦች ሻምፒዮና የሄድንበት ሁኔታ አለ። እንዲሁም በቡና ገበያ ያው የብር ሜዳሊያ 2 ዓመት ተከታታይ ሁለተኛ በመሆን በኢትዮጵያ ፕሪሚየር ሊግ ተጽዕኖ ፈጣሪ team ነበርን። እንዲሁም በመከላከያ የጥሎ ማለፍ ሻምፒዮና በመሆን አፍሪካ ክለብ ሻምፒዮና መድረክ ላይ የመሳተፍ ችለናል። በሙገር ሲሚንቶ በታሪኩ ሙገር በኢትዮጵያ ፕሪሚየር ሊግ ታሪክ ሶስተኛ ወጥቶ ያው የነሐስ ሜዳሊያ ሲያገኝም የዛ ቡድንም አባል ነበርኩኝ። በሐዋሳ ከነማ ብዙም ያው ኳስ ወደ ማቆሚያ ነበረ እና ብዙም ስኬቶች አልነበሩም ማለት ይቻላል። ያው የሲቲ ካፕ የደቡብ ሲቲ ካፕ ሻምፒዮን ሆነናል። ስለዚህ ስኬቶች በክለብ ደረጃ እነዚህ ናቸው። በኢትዮጵያ ብሔራዊ ቡድን ደረጃ ደግሞ 3 የሴካፋ ዋንጫዎችን ማንሳት ችለናል። እንዲሁም እስከዛሬም ያልተደገመ በዓለም ዋንጫ ያለፈ የመጀመሪያው still እስካሁን ድረስ ያንን ውጤት ሊተካ አልቻለም። የኢትዮጵያ ዓለም ዋንጫ ላይ መድረክ እንድትሳተፍ ካደረጉት ከፍተኛ አስተዋጽኦ በማድረግ በጣም ማረሳውም ድሌ ነው። ያ የምወደውና በጣም እስከዛሬ ለእኔ በታሪክ ትልቁ ስኬት የምለው ሀገርን ዓለም ዋንጫ ማሳለፍ ደግሞ ትልቁ ስኬት ነውና ከአፍሪካም አልፈን ያን እንዲሁም በተለያዩ አፍሪካ ዋንጫ ማጣሪያዎች ደግሞ ብዙ አመት ብሔራዊ ቡድን ተጫውቻለሁ።
እንግዲህ ሳዳት ያው ይህንን የእግር ኳስ ረዥም ጊዜ የበርካታ የብሔራዊ ቡድንና የፕሪሚየር ሊግ ቆይታ መሰረት አድርገህ አሁን ሰፋ ያለ ቆይታ እንድናደርግበት የምፈልገው አንዱ ይህንን ያካበትከውን ልምድ ወደ ትውልድ ቀይክ ወደ ስልጤ ዞን ይዘህ መጥተህ በስልጤ ዞን መዲና ወራቤ ከተማ ላይ የከማልና ሳዳት አካዳሚ የሚል አካዳሚ ከፍታችኋል። እንዴት ተጀመረ? ሀሳቡስ እንዴት መጣ?
ያው ኳስ ካቆምኩ በኋላ በተለያዩ ስራዎች ሰራ ነበር። በአጋጣሚ በሳውዲ አረቢያም ከዶክተር መሐመድ ሽኩር አሜን ጀነራል ሆስፒታል ባለቤት ጋር ሳውዲ አረቢያም ተገናኝተን ስላለው ማለት በስፖርቱ መቀጠል ለምን እንዳልቻልኩ ጠይቆኝ፣ አይ አንደኛ ያው ለመስራት ብዙ አቅም ይፈልጋል፣ ይሄን ብናደርግ ደስ ይለናል ስለው፣ አይ እንዲማ አይሆንም ብሎ በማለት ያው ዶክተር መሐመድ ሽኩር ስልጤ ውስጥ ገብታችሁ ብትሰሩ በጣም አቅም ያለበት potential ያለበት area ነው እና ብትሰሩ ውጤታማ ታደርጋላችሁ፣ ለሀገርም የሚጠቅሙ ለአካባቢውም የሚጠቅሙ ልጆችን ማፍራት ስለምትችሉ እኔ የምችለውን ሁሉ ደግፋችኋለሁ እና ሄዳችሁ አቋቁሙ ብሎን ያው ጸንሶ ወደዚህ መተን ይሄን አካዳሚ እንድናቋቁም ትልቁን ድርሻ የተወጣው ያው ዶክተር መሐመድ ሽኩር ነው።
ይህ አካዳሚ እንግዲህ እንዳልከው ሲመሰረት እነ ዶክተር መሐመድ ሽኩር አሉ፣ ሌሎች ባለድርሻ አካላትም አሉና ሲመሰረት ግን በዋናነት የማን የማን ድርሻ አለበት ወይም እነማን አስተዋጽኦ አድርገዋል? በአጠቃላይ
ሲመሰረት በእውነት ማመስገን የምፈልገው ዶክተር መሐመድ ሽኩር ያንን ከላከም በኋላ በወቅቱ የነበሩ አስተዳዳሪ አቶ ዘይኔ ቢልካ፣ እነ ማሙሽ ሁሴን፣ እነ ዳንኤል የነበሩ አስተባባሪዎች በከፍተኛ ሁኔታ ነው የተባበሩን። ለምስረታው የሚሆን በጀት በመመደብ ጭምር የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት፣ የክልል እግር ኳስ ፌዴሬሽን ፕሬዝዳንት፣ እንዲሁም የኮሚሽን የስፖርት ኮሚሽን የክልሉ እንዲሁም የተለያዩ እንግዶች በተገኙበት ያ ነገር እንዲመሰረት እነዚህ ሰዎች በወቅቱ አስተዋጽኦ አድርገውልናል ማለት ይቻላል።
እንግዲህ 2011 ይህ አካዳሚ ከተመሰረተ ጀምሮ ምናልባትም በወቅቱ እንደማስታውሰው የአሁኑ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ጭምር መጥተው ነው ያስመረቁት አስመርቀው ያስከፈቱት እና ይህ አካዳሚ አሁን ያለበት ቁመና ምን ደረጃ ላይ ያለው፣ በአጠቃላይ ከ age category ጀምሮ ከሚያሰለጥናቸው የመሰልጠን ሂደቱ አጠቃላይ ምን ይመስላል? ምናልባት በኋላ ስኬቶቹን ተግዳሮቶች እናነሳለን። ግን አጠቃላይ በስፖርቱ አሁን ያለበት እንቅስቃሴ ከጅምሩ ጀምሮ ምን ይመስላል? እነማን ይዞ ነው እየሰራ ያለው? የትኛውን age category?
አካዳሚው በእውነት ሲመሰረትና አሁን ያለበት ደረጃ ያው ይለያያል። አሁን ላይ ያለው ነገር ቢያንስ ያው በቂ ነው ወይም ጥሩ ነገር ላይ ያለ ባይባልም እንደ አካዳሚ ጥሩ ነገሮች ላይ ያለን ብዬ ወስዳለሁ። ምክንያቱም ያው በተወሰኑ ሰዎች ድጋፍ ስላለን ማለት ነው። ማለት አካዳሚ ሲባል ያው የራሱ የሆነ ነገር ሊኖረው ይገባል። እኛ ግን በግል ተሯሩጠንና በምናገኛቸው በተለያዩ ሰዎች ድጋፍ ወራቤ ዩኒቨርሲቲ እንዳልኩ በዶክተር መሐመድ ሽኩር እና በወራቤ ፖሊቴክኒክ ኮሌጅ እንዲሁም ሙሪዳ ክሊኒክ እና እነ ሙሀባ ሳኒ በሬዳ ማተሚያ ቤት እንደነ ገረመው አይነት ሰዎች ጋር በመሆን አሁን ላይ ያለን ቁመና ደስ ወደሚል መጥቶልናል። እንዲሁም በተጫዋቾችም ዙሪያ ያው የተቀበልናቸው በጣም ከ8 ዓመት ጀምሮ እስከ 17 ዓመት ድረስ ያሉ ልጆች አሉ። ያው አካዳሚ ማለት እንግዲህ ኮትኩተህ ነው የምታሳድገው። ስኬትን በአንድ ዓመት፣ በ2 ዓመት፣ በ3 ዓመት ላታገኘው ትችላለህ። ምክንያቱም ይዛቸው የምትወጣቸው ልጆች በ15 ብትጀምር ቢያንስ 3 14 ዓመት ብትጀምር 4 ዓመት የሚፈልጉበት ሁኔታ አለ። እኛ በኮቪድ ምክንያት አቁመን ቢያንስ አሁን 2 ዓመት ከምናምን አካባቢ ነው ያለነው። በእነዚህ ጊዜያቶች ደግሞ በጣም ትልቅ የሚባሉ ስኬቶች እኛ አምጥተናል ብለን ነው የምንወስደው። ምክንያቱም ባልተለመደና ባልነበረ ሁኔታ ነው እየሄድን ያለ ነው። አምና በፓን አፍሪካ ውድድር ተጫውተን ምናልባትም ኮንጎ ለመሄድ ጫፍ ደርሰን ነው በኦሮሚያ ተሸንፈን የወጣ ነው። ፓን አፍሪካ ውድድር ላይ በመሳተፍም ያው እንደ ዞናችን የመጀመሪያዎቹም ያደርገናል። ያው ከዚህ በፊትም እንደዚህ አይነት ነገር ላይ የተሳተፈም የለም። በክልል አቀፍ ውድድርም እንደዚሁ አላባ ላይ ተሳትፈን የዋንጫ ተሸላሚ ሆነናል። በጥሩ ጨዋታ በመጫወትና በትክክለኛ እድሜ በመመልመል በሚል የውድድሩ ድምቀቶች በሚል ጭምር ነው የተሸለምነውና ይህም አንዱ ስኬታችን ነው። በሀገር አቀፍ ደረጃ ደግሞ በኢትዮጵያ ደረጃ ተወዳድሮ በፓን አፍሪካ ውድድር ላይ ኮከብ ተጫዋች ማስመረጥ ደግሞ ይሄም አንድ ትልቁ ስኬት ነው። ምን ያህል እዚህ አካባቢ ላይ potential ኡም እንዳለ የሚያሳይ ነውና በእውነቱ ስኬታችን ይሄ ነው። ሌላው ከተለያዩ ክለቦች ጋር ከሰበታ ከነማ ጋር ተጫውተናል። አዲስ አበባ ድረስ በመሄድ ያም አሸንፈን የመጣንበት ሁኔታ አለ። ድሬዳዋ ድረስ ተጉዘን ተጫውተናል። ሆሳና በተደጋጋሚ፣ ሐዋሳ እንደዚሁ የሄድን፣ አዲስ አበባ ደግሞ ከኢትዮጵያ ብሔራዊ ቡድን ጋር እኔ ከማሰለጥነው ብሔራዊ ቡድን ጋር ሁለት ጊዜ የወዳጅነት ጨዋታ ተጫውተናል። ምናልባትም ይሄም እንግዲህ እንደ ዞናችን ሄዶ ከኢትዮጵያ ቡድን ጋር የተጫወተም ብቸኛ team ነውና ስኬታችን ብዙ ነው። ይሄ ይቀጥላል የሚል እምነት አለኝ።
ምናልባት ስኬቱን ካነሳን አይቀር ስኬት ዝም ብሎ አይመጣም እና የራሱ የሆነ ከመሰረቱ ጀምሮ challenge እንደነበራችሁ አንስተሃል እና ምናልባት ተግዳሮቶች ውስጥ አሁን ባለፈው ከ2011 ጀምሮ እስከ 2014 ባለው ያጋጠሙ ተግዳሮቶች challenge ኦች ምን ነበሩ?
ያው በርካታ challenge ኦች ናቸው። አሁን እንደዚህ ዘርዝሮ እንትን ማለቱም ብዙም ተገቢ አይደለም። ምክንያቱም አንዳንዴ challenge ኦች ሲበዙ ለከፍታ ነው። ያው ከፍታ ላይ ነው ሰዎች በገፉ ቁጥር ወይም challenge በበዛ ቁጥር ከፍ ነው የምትለው። አሁን እኛ ወደዛ ስኬት እየሄድን ብዬ ነው የምወስደው። ምክንያቱም ይሄ አካዳሚ የረሳሁት አለ። ለደቡብ ክልል ኦሎምፒክ ምርጥም ስድስት ልጆች አስመርጠናል። እኔም እንግዲህ ያው ከዚሁ አካዳሚ ነው ለኢትዮጵያ ብሔራዊ ቡድን የተጠራሁትና የሄድኩትኝ። ይሄም ስኬታችን ነው። ያን ረስቼው ነውና challenge ኦች ለነዚህ ስኬት አብቅተውናል የሚል እምነት አለኝ። ስለዚህ ስለ challenge ኦች ካወራን ወደፊት መሄድ አንችልም። ስለዚህ ስላለፈው ትተነው አሁን ለቀጣይ ምን ማድረግ አለብን የሚል አሁን ጥሩ እቅድ ይዘን እየሰራን ነው። በቀጣይ አዲስ አበባ ከፍተኛ ዲቪዚዮን አለ፣ እንዲሁ የፓን አፍሪካ ውድድር አለ። አምና ሁለተኛ ወጣንበት፣ ዘንድሮ ሻምፒዮን ሆነን ውጭ መሄድ አለብን የሚል እቅድ ይዘን እየሰራን ነው። እንዲሁም አሁን ፓን አፍሪካ ውድድር የኢትዮጵያ እግር ኳስ ፌዴሬሽን ከፈቀደልን በኋላ ምናልባትም ወራቤ ዩኒቨርሲቲ በጀት ሰኔ ወር በመሆኑ የበጀት ችግር በማጋጠሙ አልተሳተፍንም እንጂ ይሄ ነው። ሌላ በቅርቡ ደግሞ ጅጅጋ ላይ የሚዘጋጅ ውድድር አለ። ያን ውድድር ደግሞ ያው ተሳትፈን የተሻለ ውጤት ለማምጣት ጥረት እናደርጋለን። ስለ challenge ኦቹ ያው ከማውራት ይልቅ ስለ ጥሩ ነገሮቹ ብናወራ የተሻለ ስለሚመስለኝ ነው። ምክንያቱም ስልጤ challenge ለሱ ምንም ነው፣ እናውቃለን። ድሮ አባቶቻችን ጀምሮ በሰው ሀገር ሄደው እኮ ሀብት ሲያፈሩ ዝም ብለው ታፍሶ ተሰጥቷቸው አይደለም። በርካታ challenge ኦችን፣ በርካታ ስራዎችን የጉልበት ስራ ጀምሮ ለፍተው ደክመው ነው ዛሬ ስኬት ላይ የደረሱ ስልጤዎች። ስለዚህ እኛ ደግሞ አገራችን ላይ ነው የፈለገ ችግር ቢገጥመን፣ ምክንያቱም ከሀገር ውጭም እኮ ስልጤ challenge ተቋቁሞ ያድጋልና እኛም ሀገራችን ላይ ሆነን የራሳችንን ችግር በራሳችን ይዘን ለስኬት እየተጓዝን ነው የሚል ነገር አለ።
ስልጤ ዞን የእግር ኳስ ተጫዋቾችም ጭምር አሉ፣ potential ኡም አለ የሚል ይነሳል እና ከዚህ ጋር ተያይዞ ምናልባት አንተ እንደ አካዳሚ አሁን ልጆቻችን ከእግር ኳስ talent አንጻር አቅማቸው ምን ይመስላል፣ ያሉበትንስ ምናልባት በኋላ ከከተማችን ላይ ካለንም እንደዚህ እንደ ዞናችን ላይ ካለን አንድ ክለብ አንጻር አያይዘን የምናነሳው ሀሳብ ይኖራል እና ግን እንደ ፕሮጀክት ካለው አካዳሚ ላይ የልጆች አቅም እንዴት ነው?
ያው እኔ አሁን ስልጤ ውስጥ potential አለ ለማለት በቃ በጣም የምትደፍርበት ብቻ ሳይሆን ስልጤ ውስጥ በጣም ከበፊት ጀምሮ አቅም አለ። እኔ በ1997 አካባቢ መጥቼ እዚህ ዳሎቻም team ይዤ አሰራ ነበረ። እንደ በጣም በጣም top የነበረበት ዞናችን በጣም ምንድን ትኩረት ነው ያጣው፣ ትኩረትና እምነት ነው ያጣው። ተጫዋቹም ጭምር ማለት ነው፣ ተጫዋቹም ጭምር እምነት እንዲያጣ ነው የሆነው እንጂ confidence ቢሰጠው እኔ በእርግጠኛ ምነግርህ እንደ አዲስ አበባ ልጅ ይባላል። አዲስ አበባን እኛ አዲስ አበባ ላይ ስናሸነፈው በጨዋታ ብልጫ ነው ያሸነፍነው። አሁን የኔ ልጆች confidence ኣቸው በቃ ከየትኛውም አካባቢ የተሻለ ነን ብለው እንዲያስቡ ማድረግ ያስፈልጋል። እድል መስጠት ያስፈልጋል። ይሄ እድሎች የሉም ብዙ ጊዜ። አሁን ትናንት አይተናል እኮ የስልጤ ከነማ ቡድን ሄዶ ሻምፒዮና ደርሶ ቅበት ከተማ ቡድን ለሻምፒዮና ደርሶ አቅሙን አሳይቶ ብቃቱን አሳይቶ ዋንጫ ደርሶ ብቃቱን አሳይቶ ከፍተኛ ሊግ መግባት ማለት ከዚህ በፊት እነ ሳንኩራን መውሰድ እንችላለን። እነ ላንፍሮ ወረዳ፣ እነ ሌራ፣ እነዚህ ጠንካራ የነበሩበት ሁኔታ አለ፣ ትልቅ team የነበሩበት ማለት ነው። ስለዚህ አሁን እኛ አካባቢ ላይ potential መኖር ብቻ ሳይሆን በጣም በጣም ከፍተኛ የሆነ አቅም ያላቸው ከህፃናቶች ብትጀምር በጣም ትልቅ talent አላቸው። ይህን talent ግን በጋራ በፍቅር ሰርተህ ተከባብረህ ሰርተህ ይህን potential ወደ ሀብት መቀየር እየተቻለ እኔ ስራ ተሰርቷል የሚል እምነት የለኝም። ከስራው በላይ መጠላለፉ ይበዛል። አንዱ ለሚሰራው ነገር ላይ ያን ለመጣል የሚደረገው ጥረት ይበዛል እንጂ በትክክለኛው መንገድ ስልጤ ውስጥ ከተሰራ በእርግጠኛ ሀገሪቷን ማጥለቅለቅ የሚችል ተጫዋች ማፍራት እንችላለን። ግን ለዛ ቅንነት ያስፈልጋል። ይህን የሚመራው አካል ጭምር እድሎችን የማመቻቸት፣ ሰዎችን የማቀራረብና አንድ አድርጎ ባለሙያዎችን እነዚህ የስፖርት አሰልጣኞችን አንድ አድርጎ የመምራት ነገር መኖር አለበት። እኛ ይህንን ችግር እንኳን ለመቅረፍ እኮ ስንት ዓመት ሙሉ ያልተሰጠ ስልጠና ጦራ ላይ አሰጥተናል። እንደ አካዳሚ የረሳሁት ነው ከስኬት አንዱ ለ38 ሰው የሁለተኛ ደረጃ አሰልጣኝነት የእግር ኳስ ስልጠናም አሰጥተናል። በጀት ኖሮን ሳይሆን ግን እዚህ አካባቢ ላይ አሰልጣኞች ቢፈሩ እኛም የምናሰለጥናቸው ልጆች እነሱ የሚያሰለጥኗቸው ልጆች አንድ እያደረግን በእርግጠኛ ኢትዮጵያ ውስጥ ተጫዋቾችን ማጥለቅለቅ እንችላለን። አርባ ምንጭ ላይ ወጣቶች አሉ፣ ይታወቃል። ወላይታ ላይ ወጣቶች አሉ፣ ይታወቃል። ወላይታ 80% 75% በአካባቢ ልጅ ነው የሚጫወተው። አንደኛ በአካባቢ ልጅ መጫወት የሚያመጣው ስሜት ምንድን ነው? ለማሊያው ነው የሚጫወተው። አልሸነፍ ባይነት አለ። ምክንያቱም አንተ ከውጭ የምታመጣው ልጅ እኮ ቢያንስ ማለት ነው መምጣት አለበት። ይሄ ምንም እንትን ግን አስተማሪ የሆነ ለልጆች ጥሩ መንገድ የሚያሳይ ልጆችን መቀየር የሚችል ተጫዋች ከውጭ ታመጣለህ፣ ችግር የለም። ግን የአካባቢ ልጅ ደግሞ ስትቀላቅልበት አንደኛ እንትኑም ይኖራል፣ ይሄ የማሸነፍ ስሜቱ ከፍተኛ ይሆናል፣ የማሊያ ፍቅሩም ይኖራል። እና እኛ አካባቢ ላይ ያለ potential በእርግጠኛ መናገር እችላለሁ ለኢትዮጵያ መትረፍ የሚችል potential አለ። ግን መጠላለፉ ቆሞ ወደ ስራ መገባት አለበት የሚል እምነት አለኝ።
ክቡራትና ክቡራን የወራቤ ቲዩብ ቤተሰቦች፣ አሁንም ከታዋቂው እግር ኳስ ተጫዋች ሳዳት ጀማል ጋር እያደረግን ያለን ቆይታ አላበቃም፣ እንቀጥላለን። በተለይ አሁን እኔ እንደ ግለሰብ የምናስታውሳቸው ቡድኖች አሉ። በእኛ በዞናችን አቅም በርካታ ደረጃን የደረሱ፣ ለምሳሌ እንደ ምዕራብ አዘርነት team አስሚድ የሚባል team ብሔራዊ ሊግ ገብቶ ነበረ። ሳንኩራ ላይ ሳንኩራ በራሱ team እንዲሁ ብሔራዊ ሊግ ገብቶ ነበረ። ጦራ እንደዚሁ ገብቶ ነበረ። እነዚህ ሁለት ቡድኖች በኋላ የኔነት እንደ አንድ ዞን ጠንካራ team ኖሮን ፕሪሚየር ሊግ ብንገባ በሚል ወደ ወራቤ ከነማ፣ ስልጤ ወራቤ ከነማ ጋር ተመቶ ነበርና ስልጤ ወራቤ ከነማም ደግሞ ለረዥም ዘመናት በሚባለው ከ10 ዓመት በላይ ከፍተኛ ሊግና ብሔራዊ ሊግ ነው እዛው ያለውና እስካሁን ዞናችንን ስም በፕሪሚየር ሊግ ደረጃ ማስጠራት አልቻልም። ልጆቻችን እድል ማግኘት አልቻሉም እና አሁን በቅርቡ ደግሞ እምቅ አቅም እንዳለን ቅድም እንዳነሳኸው ቅበት ከተማ ትልቅ ተሞክሮ ነው። በዞን ውድድር ላይ ዋንጫ አንስቶ እንዲሁም በክልል ክለቦች ሻምፒዮና ላይ የሚገርም ብቃት አሳይቶ እስከ ዋንጫ ድረስ የሄደበት ነበረና በ zonal ውድድሩ እንዲሁም በክለቦች ሻምፒዮና የሚገርም አሳይቶ አሁን ብሔራዊ ሊግ ተቀላቅሏልና ከዚህ አንጻር ምን መደረግ አለበት? ምንስ ነው ስህተቱ? እስካሁን ፕሪሚየር ሊግ ያልገባ ነው ለምንድን ነው ትላለህ?
ያው ስፖርት በመጀመሪያ ቅድም እኔ አንስቼዋለሁኝ እና አሁን እንዳልከው አንተ ናስሚድ እነ ላንፉሮ፣ እነ ሳንኩራን ስትወስድ፣ አሁን ደግሞ ቅበት ከተማ ያለውን ነገር ስትወስድ ምን ያህል አቅሙ እንዳለን ያሳያል። ትላንት ከኛ ኋላ የጀመሩ እነ መቀሌ፣ እነ አዴግራት፣ እነ ምናምን አልፈውን ሄደዋል። Even ወልቂጤ ከተማን ብትወስድ፣ ሀዲያ ሆሳዕና ከአንድም ሁለት ጊዜ ወጥቶ ገብተዋል። እነዚህ አርባ ምንጭ በርካቶችን ስታይ ከኛ ኋላ የጀመሩ ጭምር ዛሬ ለገጣፎም እኮ ገብተዋል። ትናንት የተመሰረተ ቡድን። እነዚህ ስታይ እኛ ጋር ምንድን ነው ችግሩ ብለህ ስትሄድ እኔ በቃ ቅድም ያልኩ ነው። አንደኛ የሚመራው አካል በአግባቡ ሊመራው ይገባል። በቃ በእቅድ መመራት አለበት። ልጆቻችንን ላይ መስራት አለብን። በተለይ ወጣት ቡድን ላይ መሰራት አለበት። ዋናው ቡድን ላይ 30% የአካባቢ ልጅ ይዘህ በሌላ ሰዎች 70% አድርገህ በ3 ዓመት ውስጥ ለአሰልጣኞች አሉ፣ እኛ ጋር አሁን ይስሩ ቢባል እነ ይዘዲን አሉ፣ እነ ስሌ መስራት ይችላሉ። እነ ልጥራ፣ እነ አጬቶ ሌራ አሉ፣ እነ አቡበከር የሚባል ልጅ አሉ፣ እነ ማነው አሁን አስፕሬ የሚባል ልጅ እነ ስልጢ ላይ አሉ። እነዚህን ሰዎች እኮ አግባብተን ብንሰራ ከፍተኛ ሊግ የገባ ነው በእነዚህ ልጆች ነው አይደለም እንዴ? ሌላ አምጥተን አይደለም፣ አናምጣ አይደለም። ዋናው ቡድን ላይ ልናመጣ የምንችለው አሰልጣኝ እንኳን አሁን አምና ደስ ይላል መንቾ በጣም ምርጥ አሰልጣኝ ነበር። አጋጣሚ ነው አልተሳካለትም እንጂ በጣም ጥሩ ስራም ነበረ። ቡድኑ መጀመሪያ አካባቢ ያስፈራራ ነበር፣ ጥሩ ነበረ። እና አሁንም የኛ አካባቢ ልጆችን ያሉትን አሰልጣኞች አስማምቶ አንድ አድርጎ ማለያየት ሳይሆን አንድ አድርጎ እነዚህ ልጆች እድል ሰጥቶ እንዲሰሩ ማድረግ ነው። ሁለት እቅድ ተይዞ በአካባቢ ልጅ ከወጣት ቡድን ጀምሮ ቢያንስ ከ15 ዓመት ጀምሮ ልጆችን በትክክለኛ እድሜ እያበቁ ከሄድን በእርግጠኛ የስልጤ ወራቤ ቶ 10 ዓመት ምናምን እኮ ፕሪሚየር ሊግ አልገባንም አይደል? ስለዚህ 3 ዓመት መታገስ ህዝቡም አያቅተውም። ምክንያቱም ህዝቡ ተስፋ ካየ እኮ ስልጤ በሚሰራ በሚታይ ነገር ያምናል በተፈጥሮ፣ እኛ በምናውቀውም ማለት ነው። ምክንያቱም ሰራተኛ ህዝብ ስለሆነ፣ በስራ የሚያምንም ህዝብ ስለሆነ፣ ስለዚህ ወጣት ላይ በትክክለኛው ተመርጦ ስትመርጥም ጭምር ችሎታን መሰረት ያደረገ፣ አቅምን ብቃትን መሰረት ያደረገ እንጂ ነገ ተስፋ የሌለው ነገር ወይም ለሰው ተብሎ የሚደረግ፣ ለሰው ተብሎ ልጆችን የምትይዝና ቡድን የምትመሰረትም ከሆነ የትም አትደርስም። የውሸት ነው የሚሆነው። በትክክለኛው ብቃት ባላቸው አሰልጣኞች ብቃት ያላቸው ልጆች ተመርጠው በዚህ ዓመት እስከዚህ ዓመት ይደርሳሉ የሚል 15 ዓመት እና 17 ዓመት ልጆችን ሁለት ቡድን ይዞ ምንም በጀት አያስፈልግም። እዚህ ወራቤ ከተማ ነው አይደለም እንዴ? መኝታ ማመቻቸት ነው። በእነዚህ ወጣቶች ላይ ብንሰራ ፕሪሚየር ሊግ አሁን ዝም ብለን አንገባም። በየዓመቱ ፕሪሚየር ሊግ ይባላል፣ ውሸት ነው፣ አይገባም። እንዴት ነው ሰው እኮ ቤት ስትሰራ መሰረት ገንብተህ ነው። መሰረት የሌለው ቡድን ነው ብዬ ነው የምወስደው። ምክንያቱም ያለ መሰረት እንዴት ቤት ይሰራል? በአንድ ዓመት ቡድን አይገባም እኮ። ከውጭ አምጥተህ በአንዴት ነው ቡድን ሰርተህ በአንድ ጊዜ ፕሪሚየር ሊግ የምትገባው? ይሄ የማይሆን ነገር ነውና ተተኪ ላይ 17 እና 15 ዓመት ላይ የሰራ ዋናውን ቡድን ደግሞ እየተኩ እየተኩ የሚሄዱበትን ነገር ቢሰራ፣ በተለይ በተለይ አሰልጣኞች ቢስማሙ፣ እንዲሁም ስፖርቱን የሚመራው አካል ጭምር ስፖርቱን ብቻ ቢመራ፣ ለስፖርት ባለሙያዎችና ለነዚህ ለአሰልጣኞች እድል ሰጥቶ ቢሄድ፣ ጣልቃ መግባት ነገር ባይኖረው፣ እውነቴን ነው የስልጤ በአጭር ጊዜ ፕሪሚየር ሊግም መግባት፣ እውነቴን ነው በ3 በ4 ዓመት ውስጥ ፕሪሚየር ሊግም ገብተህ ነገ መውረድ አለ። በአጋጣሚ ብትገባ ግን መሰረት ያለው ነገር ይዘህ ከሄድክ ግን ትቀጥላለህ። አሁን ወላይታን ብትወስድ እና አርባ ምንጭን እኮ ብንወስድ አሁን ወላይታ በየዓመቱ 3 4 5 ልጅ እያሳደገ ነው ዛሬ ላይ አስተማማኝ ደረጃ የደረሰው። እና ስልጤ ደግሞ ከዛ በላይ አቅም አለን። ስለዚህ ይሄ አቅማችን እንድንጠቀም በርካታ ባለሀብቶች አሉ እኮ ይሄን ለመደገፍ አቅም ያላቸው ሰዎች፣ እና እነዚህም እንዲመጡ የተሻለ ቡድን ተሰርቶ ብናይ ደስ ይለኛል የሚል እምነት አለኝ።
ከወራቤ ከነማ ጋር በተለይ አንድ አይከናችን በተለይ ብዙ ለብዙ ልማቶች የሚውል የፕሮጀክት ብር ነው አንዱ ከህዝብ መቀነት እየተፈታ ለወራቤ ስልጤ ወራቤ ከነማ የሚውለውና ግን በዛ ልክ ደግሞ የደጋፊ ድባብ የለም፣ ደጋፊ የለም እና ብዙ ይህንን እንዴት መቅረፍ ይቻላል? ለምንድን ነው ወራቤ ከነማ እንደ ሌሎቹ አሁን ሀዲያ ሆሳዕና ጨዋታ ሲኖረው ይሄ አስፋልት ከስልጤ ዞን አቋርጠው ሲሄዱ ስንት መኪና እንደሚያልፍ እናያለን። ድጋፉ በጣም የተለየ ነውና ወራቤ ከነማ ግን በዚህ ልክ እግር ኳስ አንወድም እንዳንል እንወዳለን እግር ኳስ። አንድ የዞን ጨዋታ ሲኖር ስታዲየም ተሞልቶ ከተማችን እንዴት ነው በአንድ እግሯ የምትቆመው? ግን ወራቤ ከነማ ጨዋታ ሲኖረው የኛው ተወካይ ነውና ከዚህ አንጻር ደጋፊ ለምንድን ነው የሌለው? ቀጣይስ ደጋፊ እንዲኖር ምን መሰራት አለበት?
ያው ስፖርት ህዝባዊ ነው። ህዝባዊነት ከሌለ ስፖርት ከባድ ነው። እኔ ወራቤ ደጋፊ የለም ማለት ይከብደኛል። በጣም ደጋፊ አለ።
ደጋፊ ማለት እኮ የሚያመጣው ምንድን ነው? ጥሩ አጨዋወትና ጥሩ ቡድን ሲኖርህ ነው ደጋፊን የምታመጣው። ሁሌ በየዓመቱ እየገባህ የምትወጣ ከሆነ ደጋፊ የተወሰነ ጨዋታ በስሜት ይመጣል። ከዛ በኋላ ውጤት ሲያጣ ደግሞ ይበታተናል። ስለዚህ ጠንካራ ደጋፊ እንዲኖረን ጠንካራ ቡድን ያስፈልገናል። ጠንካራ ቡድን እንዲኖር ደግሞ ጠንካራ መሰረት ያለው የስፖርት አመራር ያስፈልጋል። ስፖርቱን በባለቤትነት ይዞ ስፖርቱን ነፃ አድርጎ በስፖርት አስተዳደር ሊሆን ይችላል፣ በስራ አስኪያጅ ሊሆን ይችላል። በእነዚህ ጠንካራ በሆኑ ስፖርቱን በሚወዱ ስፖርቱን በሚያውቁ ሰዎች ከተመራ ደጋፊውን ማምጣት ይቻላል። ስለዚህ እኔ እንደውም ስልጤ አይደለም እኮ ለባርሴሎናና ለአርሰናል ሌሊቱን ሙሉ እኮ ሲጨፍር የሚያድር ነው። ስለዚህ የራሳችን ደግሞ ቡድን ጠንካራ ቡድን ቢገነባና ቢያይ በእርግጠኛ እንዴ አይደለም እዚህ እኮ አዲስ አበባ ላይ እኮ እኛ እንኳን አበበ ቢቂላ ስታዲየም ስንጫወት እዛ አካባቢ ያሉ ስልጤዎች መጥተው ይገቡ ነበረ ጨዋታ ለማየት። ሰበታ ላይ ባለፈው ስንጫወት እንደዚህ ወዳጅነት በምንጫወት ብሔርን ይገቡ ነበረ። ስለዚህ እንደዚህ አይነት ነገሮችን ማድረግ የሚቻለው ጥሩ ቡድን በመገንባትና ጥሩ staff፣ coaching staff ኡ ጥሩ፣ አስተዳደሩ ጥሩ ከሆነ፣ management ኡ ጥሩ ከሆነ ጥሩ ቡድን መገንባት ይቻላል የሚል እምነት አለኝ። ስለዚህ management ላይ እና coaching staff ላይ ጠንካራ ነገር ብንሰራ አሪፍ ነው የሚል እምነት አለኝ።
ቅድም ወደ አነሳቸው ጥያቄዎች እንግዲህ አሁን ያነሳቸውን ሀሳቦች ያው ብዙ የወራቤ ቤት ተመልካዮችም ሌሎች ይሄ እግር ኳሱ ላይ ያሉ አመራሮችም ይሄን አይተው ምናልባትም ማስተካከያ የሚያስፈልገው ቦታ ላይ ማስተካከያ ያደርጋሉ ብለንም ተስፋ እናደርጋለን። ዋናው ዓላማችን የስልጤ ወራቤ የሚሆን አሁን ዘንድሮ ወደ ብሔራዊ ሊግ የገባው ቅበት ከተማ የሚሆን የስልጤን ሕዝብ ስም ከፍ አድርገው አስጠርተው ልጆቻችን የተሻለ አሁን እግር ኳስ ገቢ እየሆነ ነውና ገቢም እንዲያገኙ ስልጤ ዞንም አንድ ደረጃ ከፍ እንዲያደርጉ ስሙን ከፍ እንዲያደርጉ እንዲያስጠሩ ነው የምንፈልገውና እሱም በቅርብ ተሳክቶ እንድናይ ሁሉም የራሱን ድርሻ አስተዋጽኦ ማድረግ አለበት ብዬ አስባለሁ። በዚህ አጋጣሚ በቀጣይ ያንተንም አሁን እናንተ የያዛችሁትንም ከማልና ሳዳት አካዳሚ አጠንክሮ ለመቀጠል ሌሎችም ስፖርታዊ ዞናችን ላይ ቅድም አንስተሃቸዋል አንዳንዶችን በእርግጥ ምን መደረግ አለበት፣ already ወደ መጨረሻው እየሄድን ስለሆነ ምን መደረግ አለበት ትላለህ? እንደ አካዳሚም ምን ቢደረግ የተሻለው ትላለህ? ለአንተም።
አዎ፣ እኔ ብዙ ጊዜ በምንድን ነው ማምነው፣ አንደኛ በጣም እልህ አለኝ ውስጤ ላይ። አንድ ነገር ከጀመ ስጫወትም ድሮ ሜዳ ላይም ስጫወት ጭምር ምናልባት የሚያውቁኝ ያውቁኛል። አለመሸነፍ ስሜቴ ከፍተኛ ነው። እልህ አለኝ። የትኛውንም ነገር እኔ ራሴን ጎድቼ ሊሆን ይችላል፣ ያን ነገር ዳር ማድረስ አለብኝ ብዬ ለማድረስ ጥረት አደርጋለሁ። ይህን አካዳሚ ዛሬ አካዳሚ ብለን ለማውራት እንደዚህ አይነት መድረኮች ለማድረስ በርካታ challenge አልፌያለሁ። በጣም በርካታ እንዲህ ተነግሮ የማያልቁ በርካታ challenge ኦች አልፌያለሁ። በርካታ ነገሮችም ሲባል እንሰማለን። ምክንያቱም የማይሰራ ሰው ይናገራል። ከዚህ በፊት ሰርቶ ማሳየት ያልቻለ ሰው ሊናገር ይችላል። ምክንያቱም አንተ መተህ ስትሰራ ወይም አንተ መቀየር ስትችል ይሄ አቅምህም ነው። አቅምም አሁን አንዳንዴ አቅምም መተዋወቅ አልተቻለም። ማ ከማ የትኛው ከየትኛው ይሻላል የሚል ነገርም የለም። እዚህ እኔ ከአንዱ ልማር ሳይሆን እኔ ሁሉን አዋቂ ነኝ የሚል የሚበዛበትም ነገር አለና ይሄ መስተካከል አለበት። ስለዚህ እኔ አሁን ይሄ አካዳሚ በቀጣይ እንዲቆም ትልቁን ጥረት ያው መደረግ አለበት ብዬ ነው የምወስደው። በእኛም በኩል አሁን ጠንካራ ለመሆን ጥረት እያደረግን ነው። ቢሮዎች አሉን። የቢሮ ቁሳቁስም በወራቤ ዩኒቨርሲቲ ተሟልቶልናል። ልክ እንደ ቢሮ form አድርገን ለመቀጠል እንቅስቃሴዎች ላይ እንገኛለን። ሌላም አንዳንድ ስፖንሰሮችን የማፈላለግ፣ ኳስ ያልቅብናል። እነዚህ ኳሶችን ለማስገዛት ትጥቆችም አዳዲስ ልጆች በሚመጡ ሰዓት ትጥቅ እየሰጠን ነው። በርካታ ትጥቆችንም እየሰጠን ነው። ያው ይዘውብን የሚጠፉ በጣም በርካታ እንደሆኑ ሙሉ ማለት ነው። ይሄም የሚደረገው ያውን ተብሎ ትጥቅም ይዘውብን እንዲጠፉ የሚደረግ ነገር አለ። ይሄም ወላጆችን የማስጠንቀቅ እፈልጋለሁ። የጸጥታ ኃይልም ተባብሮኝ ማስመለስ ከ200 300 በላይ ትጥቅ ይዞብን እየተጠፋ ነውና ይሄ ነገር ደግሞ ሆን ተብሎ የተሰራ ስለሆነ እቺን ነገር ብታስተላልፉልኝ። ምክንያቱም ቤተሰብም ጭምር እንዲህ አይነት ስነ ምግባር የሌለው ትጥቅም እየተሸጠበት ያለበት ሁኔታ አለ። ወስዶ የሚሸጡብንም ይህ ደግሞ ሰዎች ናቸው ይህን እንዲያደርጉ የሚያደርጓቸውና ይህ አካዳሚ እኛ በመልካም ስነ ምግባር የታነጸ ራቁቱን መጥቶ የሚሰራ ሳይሆን ዛሬ ሁለት ማሊያ ሶስት ማሊያ ያላቸው የኛ ልጆች ይህንን ነገር የትም ቦታ የለም ማለት ይቻላል። ይህንን ስናደርግ እኛ ልጆች በአግባቡ ለብሰው በአግባቡ ዩኒፎርም አድርገው plus ደግሞ እዛ ላይ አርማ አለው። የወራቤ ዩኒቨርሲቲ አርማ አለው፣ የአሜን ሆስፒታል አርማ አለው፣ የፖሊቴክኒክ ኮሌጅ አርማ አለው፣ የሙሪዳ ክሊኒክ አርማ አለው። እነዚህ ልብሶች እየተወሰዱ የማይሆን ቦታም እየተገቡባቸው ነውና እኔ ይህን ነገር የጸጥታም ፖሊስም ቢተባበረኝና በየቤቱ እየዞርኩ ብሰበስብ ጥሩ ነው። ምክንያቱም የማይሆን ስም ለአካዳሚው ለማሰጠት እየተደረገብን ያለ ነገር አለ እና ይሄ መቆም አለበት የሚል እምነት አለኝ። ሌላው ያው ይሄን ለማጠናከር እነ ዶክተር መሀመድ ሽኩር እና ከወራቤ ዩኒቨርሲቲ ጋር የተፈራረምነው የ2 ዓመት ሰነድ አለን። በዛ ሰነድ መሰረት ሁለቱም አካላት እስካሁን ድረስ ምንም ሳያጓድሉ በተገቢው እንደውም ከዛ ከፊርማውን በላይ ድጋፍ እያደረጉልን ያሉትና ይህንን እንደው በወራቤ ዩቲዩብ ስም እና በስልጤ ማህበረሰብ ስም በጣም ላመሰግናቸው እወዳለሁ። እንዲሁም ወራቤ ፖሊቴክኒክ ኮሌጅም በትጥቅ በኩል ከፍተኛውን እንዲሁም በትጥቅም በኳስም በተለያዩ ነገሮች ድጋፍ እያደረጉልን ነው። ወራቤ ፖሊቴክኒክንም እንዲሁም ሙሪዳ ከፍተኛ ክሊኒክ እንደውም እንደ ግለሰብ ከፍተኛውን ድጋፍ ታደርግልናለች። ለመለያ ኳሶች፣ የተለያዩ ቁሳቁሶች ማቴሪያሎችንም በመግዛት እንደዚሁ በእሷም በኩል ከፍተኛ ድጋፍ አለ። ይህም በጣም በስልጤ ሕዝብ ስም የምናመሰግነው ነው። ሞአባ ድሬም እንደዚሁ የትጥቅ ድጋፎች ያደርግልናል። ሌሎችም አካላት እኛን መደገፍ የሚፈልግ፣ እኛ ገንዘብ አንፈልግም። ኳስ ያልቃል፣ ትጥቅ ያልቃል፣ አዳዲስ ሰው ይመጣል። ስለዚህ አዳዲስ ሰው ሲመጣ ትጥቅ ይዞ ላይመጣ ይችላል። ምክንያቱም እዛ ጋር ስታሰራ ህፃናት አንዱ ለብሶ አንዱ ሳይለብስ ሲያይ tension ኣቸው ይጎዳል። ይህን ደግሞ እኛ ተጫውተን ድሮም ስለምናቅ ያን ስለምናይ ትጥቆችን እንዲገዙልንና ኳስ ያልቅብናል፣ ኳስ ማቴሪያሎችን እንዲሁም አንዳንድ ማሰሪያ ማቴሪያሎችን ቢገዙልን ከፍተኛ ማድረግ ይቻላል። በወራቤና በዶክተር መሀመድ ሽኩር በኩል ያለው ነገር ግን ዛሬ ላለንበት ጠንካራ ነገር አቁሞናል ማለት እችላለሁ።
ሳዳት ጀማል የከማልና ሳዳት አካዳሚ ዳይሬክተር እንዲሁም የቀድሞ የኢትዮጵያ ብሔራዊ ቡድን እንዲሁም የበርካታ ክለቦች ፕሪሚየር ሊግ ክለቦች ተጫዋች፣ ታሪካዊ ተጫዋች ነው ለእኛ እንደ ስልጤ ማለት ነው። እዚህ ስቱዲያችን ድረስ መጥተህ ሰፊ ማብራሪያ ስለሰጠህን ከልብ ከልብ እናመሰግናለን። ምናልባትም መጨረሻ ላይ ምናልባት የቀረ ነገር አለ የምትለው ካለ የመጨረሻ እድል ልስጥህ።
የመጨረሻ እድሌ እኔ አሁን ይሄ የስልጤ ወራቤ ቲዩብን ነው ማመስገን የምፈልገው። ያው ስልጤ ወራቤ ቲዩብ የስልጤ አይንም ጆሮም ነው። አንድ ያለው እንግዲህ እስካሁን ድረስ አሁን የመጣ ኤፍኤም አለ፣ ግን ከዛም ቀድሞ የስልጤ ሕዝብ ድምፅም የሆነ ወራቤ ቲዩብ ነው። አድማሱን በማስፋት አይደለም በኢትዮጵያ፣ በአፍሪካ፣ በዓለም ደረጃ እየተዟዟሩ ለስልጤ በርካታ ታሪክ የሰሩ ግን በየቤቱ ስማቸው ተቀብረው ያሉ በስፖርቱም በተለያየ መስክ ማለት ነው በርካታ ስራዎች የሰሩ ሰዎች አሉ። እነዛን እያወጣ እያስተዋወቀ ነው። አሁንም በጣም በርካታ በርካታ ያልወጡ ሰዎች አሉና ይህንን ደግሞ እንደሚያደርጉትም እርግጠኛ ነኝ። ስለዚህ እኔ በወራቤ ቲዩብ ላይ ተቀምጬ እንዲህ አይነት መልእክት እንዳስተላለፍ እድሉ ስለተሰጠኝ የወራቤ ቲዩብን ከልብ ከልብ አመሰግናለሁ።
እንግዲህ ክቡራትና ክቡራን የወራቤ ቲዩብ ቤተሰቦች፣ ዛሬ ከሳዳት ጀማል ጋር ያደረግነው ቆይታ በዚህ ያጠናቀናል። በቀጣይ በሌሎች እንግዶች በሌሎች ፕሮግራሞች ተመልሰን የምንገናኝ ይሆናል። በመላው ዓለም የምትገኙ የወራቤ ቲዩብ ቤተሰቦች፣ ወራቤ ቲዩብን ላልደረሳቸው ቤተሰቦች፣ በመላው ዓለም ለሚገኙ ተበትነው የሚገኙ ስልጤና መረጃው እንዲደርሳቸው subscribe እንድታደረጉ፣ like እንድታደረጉ እንዲሁም share እንድታደረጉ እንጋብዛለን። በተጨማሪም የወራቤ ቲዩብ የፌስቡክ፣ የቴሌግራም እና የኢንስታግራም ገጽ እንዲሁም የቲክቶክ ገጻችን አባል እንድትሆኑ በዚሁ አጋጣሚ መልእክት ማስተላለፍ ፈልጋለሁ። የዛሬውን ቆይታ ያደረግኩላችሁ ከእንግዳዬ ጋር ቆይታ ያደረግኩላችሁ እኔ ነስረዲን ሙስጠፋ ነበርኩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።